ቻችን እዛ በቃ እየተራቡ ነው። ሴቶች እየተደፈሩ ነው። ብዙ paralyze የሆኑም አቅማቸው እኔ እንጃ መውጣት የማይችሉ፣ አይነ ስውር የሆኑ፣ መርዳት ማንም የሌላቸው አሉ። በረሃብ እያለቁ ነው። መንግስት ይድረስልን።
ድንበር የለሽ የሆኑት እነዚህ ቀይ መስቀልን የመሰለና የምግብ አቅርቦት የሚያቀርቡ አካላት ወደ ሰሜን ወሎ ክፍል ወይም ደግሞ እንዲህ በጁንታው በተከበቡ ወገኖቻችን ሲደርስ አናይም። ግን አልፈውት ሲሄዱ እናያለን፣ እንመለከታለን። ይህን ሰምተናል። እና መንግስት ይሄን በአስቸኳይ ድንበር የለሽ የተባሉት እነ ቀይ መስቀል ገብተው መፍትሄ ሊሰጡ ይገባል። እህቶቻችን ጫካ ላይ ብቻ አይደለም እየወለዱ ያሉት፣ መንገድ ላይም ሆነው እየወለዱ ነው። ስለዚህ በጣም በሽተኞች እየወደቁ ነው። አስም በሽታ ያለባቸው ሰዎች በቃ እየሞቱ ነው። ሂደህ ከምታነሳው ሬሳ ነው የሚበልጠው በበሽታና በዚህ አይነት ጉዳይ ምክንያት ማለት ነው። ስለዚህ መንግስት ይሄን ጉዳይ ፈቶ ድንበር የለሾች እንደ ቀይ መስቀልን የመሰለውን በአስቸኳይ ገብተው ለወገኖቻችን ምላሽ እንዲሰጡ እንፈልጋለን።
የዛሬው አይደለም የሚያሳዝነን፣ ነገም ለማኝ ነው። ሂደንም ሀዘን ላይ ነን። እናቶቻችን ተደፍረዋል፣ ሙተዋል፣ በስነ ልቦና ሙተዋል፣ በበሽታ እየሞቱ ነው። ስለዚህ እንዴት ነው የምንሆነው እኛ? ይህን ለምንድን ነው ትኩረት ሰጥቶ መንግስት የእርዳታ ድርጅቶች ትግራይ ትግራይ እያሉ የዓለም አቀፉ ጫና እንደምናውቀው የዓለም አቀፉ ማህበረሰብ ከጁንታው ጎን እንደተሰለፈ አውቀናል። እኛ ለአማራ ህዝብ እስካሁን የሚጮህ እኔ የዓለም አቀፍ ማህበረሰብ አይቼ አላውቅም። ማን ይድረስለት ለወሎ ህዝብ? ማን ይድረስለት ለዋግኽምራ ህዝብ? ማን ይድረስለት ለቆቦ ለራያ ህዝብ?
በሰሜን ወሎ አካባቢዎች ላይ ጁንታው በያዘባቸው አካባቢዎች ላይ ብዙ ወገኖቻችን በበሽታ ምክንያት መድኃኒት መድረስ ስላልቻለ በበሽታ ምክንያት እየሞቱ ነው። እንዲሁም ደግሞ የምግብ እርዳታም እየገባላቸው ባለመሆኑ ምክንያት በከፍተኛ ሁኔታ እየተራቡ እያየን ነው። ከዚህ በፊት በተለያዩ ጊዜ ለመንግስትም ከፍተኛ የውጭ መንግስታቶች፣ የውጭ ተራድኦ ድርጅቶች ከፍተኛ የሆነ ለትግራይ በትግራይ ስም ምክንያት እንግባ እርዳታ እንደግፍ እያሉ ከፍተኛ የሆነ ተጽዕኖ ሲያደርሱ ነበር የነበረው። ነገር ግን አሁን እነሱ የተመቻቸ ሁኔታ በአፋር በኩል አሁን በተመሳሳይ እርዳታ እየገባላቸው ነው ወደ ትግራይ ክልል። እኛን እየወጉ በጁንታው አማካኝነት ለምን ገባ ማለት አይደለም፣ ለምን ገባላችሁ ሳይሆን እኛም የአማራ ክልል ተወላጆች የአማራ ሕዝብ ላይ ያሉት በተለይ በሰሜን ወሎ በጁንታው በአሸባሪው ጁንታ በተያዙባቸው ቦታዎች ላይ ያሉት ወገኖቻችንም የእኛም ድምጽ ሊሰሙ ይገባቸዋል።
ችግሩ በጣም ያስከፋል። በቃ ጎራ ላይ ወጥተው ሲደውሉልህ ያመሃል። በቃ አንተም ለመግለጽ ራሱ ቃላት የሚያንስ ነው። በጣም ተርበዋል። ብዙ ወገኖቻችን እያጣን ነው በበሽታ፣ በጣም chronic disease የሚባሉት እንደ ስኳር፣ እንደ ደም ግፊት እነዚህ መድኃኒቶች ተቋርጠዋል already። ስለዚህ እነዚህ አሁን ጊዜ የማይሰጡ ናቸው። መንግስት በአፋጣኝ የዓለም አቀፉ የረድኤት ድርጅቶች እነዚህ ወገኖቻችን ላይ እንዲደርስልን እንላለን። በጣም ከፍተኛ ሁኔታ ነው ያለው እዛ ችግሩ ማለት ነው።
የዓለም አቀፉ ማህበረሰብም ሆነ የዓለም አቀፉ ሚዲያ ታዋቂ የሚባሉት እነ አልጀዚራ፣ ቢቢሲ፣ ሌሎችም ታዋቂ ሚዲያዎች ስለ ትግራይ ወንበዴ ቡድን ነው እየዘገቡ ያሉት። ስለ አማራ ህዝብ ስቃይ፣ ስለ አማራ ህዝብ ራብ፣ ስለ አማራ ህዝብ ውሃ መጠማት፣ ስለ አማራ ህዝብ መድኃኒት አጥቶ መሞት የዘገበ አንድ ሚዲያም የለም። እናንተም ብትሆኑ አልዘገባችሁም። ስለዚህ ሚዲያዎች ለምንድን ነው የአማራ ህዝብ ምን ግፍ ፈጽሟል? ምን በደል ሰርቷል? የአማራ ህዝብ የዋህ ስለሆነ፣ ቅን ህዝብ ስለሆነ፣ ኢትዮጵያ እንድትቀጥል ስለሚፈልግ የሚበደል የሚረገጥ ሮሮ የማይሰማ የትግራይ ህዝብ ወንበዴ ጁንታ ቤተክርስቲያን የሚያቃጥል ህዝብ የሚገል ሴት የሚደፍር ሌባ ወንበዴ ቡድን እርዳታ እየገባለት ለህዝቡ እኮ ለትግራይ ህዝብ የሚገባው እርዳታ እኮ ለትግራይ ህዝብ እኮ አልደረሰም እኮ እናውቃለን እኮ። ወንበዴው ነው እየበላ እየታገለ ያለው። መንግስት ደግሞ ጦርነቱ እንዲቆም አልፈለገም ማለት እስከ ማለት ደርሰናል እኛ።
የሰሜን ወሎ ህዝብ እንደሚታወቀው ይህ ጁንታ ቡድን ወደኛ አካባቢ እስከሚመጣ ድረስ ከመጨረሻው ሰዓት ድረስ ያቅሙን ታግሏል። አሁንም ሁኔታ ቦታውን ያላስደፈረ ቦታ አለ፣ ወርቄ ድሬ ሮቅ አካባቢ ማለት ነው። ግን እዛ አካባቢ ለምሳሌ እኛ ከመጣንበት ሀራና ወልዳይ ምናምን ንጹሐኖች አሉ። በነዛ ጉዳይ ላይ ዝምታን ለምን መረጠ? የዓለም አቀፉ የረድኤት ድርጅቶች እነ ቀይ መስቀል እነዛ ወደ ትግራይ ነው ብዙ ጊዜ አይሄዱ አይደለም ወደዛም፣ ግን የእኛን ማህበረሰብ እንደተረሱት ዝምታዎች በዝተዋል።